አምላኬን የማላውቅ ልጁ ለእኔ አወጣኝ።
ተስፋ ቢስ ነበርኩኝ ሊያወጣኝ ሲመጣ፣
ግን እሱ ነገረኝ ነፃ እንደምወጣ። ከዚያም አነሳና ክብሩን አቀዳጀኝ፣ ልጁ ለእኔ አወጣኝ። አዳነኝ፣ ደሙን ለእኔ አፍስሶ አዳነኝ። የማልረባውን አምላኬን የማላውቅ ልጁ ለእኔ አወጣኝ።
Hallelujah. Thank you. Thank you, Jesus.
ልቤን ደስ ይለዋል ከመረጥኩት ወዲህ፣ ከማዕበሉ አሁን
ወደ እሱ እሸሻለሁ። ክንዱን ከተደገፍኩ አልፈራም መከራ። ልጁ ለእኔ አወጣኝ። አፍስሶ አዳነኝ። ደሙን ለእኔ አፍስሶ አዳነኝ። የማልረባውን አምላኬን የማላውቅ
ጌታ ሰማያዊ ደስታ ሰላምን ከሰጠኝ፣ ጌታ ሆይ ሕይወቴን ላንተ ሰጣለሁኝ። እንግዲህ ብቸኛ ካንተ ጋር አቁመኝ። ልጁ ለእኔ ወርዶ አወጣኝ።
አዳነኝ፣ የማልረባውን አምላኬን የማላውቅ ልጁ ለእኔ አወጣኝ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Thank you, Jesus። እግዚአብሔር እናመሰግናሃለን። ተባረክ ኢየሱስ። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ምስጋና ለዘላለም ላንተ ይሁን። ኢየሱስ ክርስቶስ የእግዚአብሔር ልጅ እናመሰግንሃለን። ኦ ሃሌሉያ። ሰላም ሰላም፣ የኢየሱስ ክርስቶስ የፍቅር ንጉሥ ቤተሰቦች እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። እንግዲህ የዚህ ፕሮግራም አቅራቢና አዘጋጅ ጌትሽ አዲስ ሰው እባላለሁ። ውድ የፕሮግራማችን ተከታታዮች፣ እንግዲህ ለዚህ ፕሮግራም አዲስ ከሆናችሁ፣ ለዚህ ቻናል አዲስ ከሆናችሁ እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። ይህ ቻናል እንግዲህ የኢየሱስ ክርስቶስ የፍቅር አምላክ ቻናል ይባላል። እሱ ኢየሱስ ክርስቶስ የፍቅር አምላክ ነው። ሌላ ምንም ነገር ይዞልን አልመጣም። ፍቅር ነው። በቃ እርስ በራሳችሁ ተዋደዱ አለ። እንግዲህ ዓለማችን ላይ ምን እያጣን እንደሆነ ሁላችንም የምናየው ነው። እንግዲህ ፍቅር ከማጣት የተነሳ አሁን ላይ የምታዩትን ነገር ሁሉ አመፅ ምድራችን ላይ ያለው ፍቅር ከማጣት ነው። ፍቅር ደግሞ እግዚአብሔር ነው። ሰው እግዚአብሔር ከሌለው ፍቅር አይኖረውም። በቃ እንደዚህ ነው የሆነው። ስለዚህ እግዚአብሔር ይርዳን። በዚህ ሰዓት እንግዲህ ይሄ ቻናል የተቋቋመው በአብዛኛው የጠፉት ወንድሞቻችን እህቶቻችንን ወደ እግዚአብሔር መንግስት ለመመለስ ኢየሱስ ክርስቶስ የሰጠንን ቃል በመቀበል ነው። ምክንያቱም ሂዱ ወደ ዓለምም እንግዲህ በአብ ወልድ መንፈስ ቅዱስ እያጠመቃችሁ የእኔ ደቀ መዛሙርት አድርጓቸው ስላለን እንግዲህ እኔ በዛ ጥሪ ነው የወጣሁት። ሌላ ምንም የተለየ special call የለኝም። ጀነራል የሆነው ማንም ሁሉም ክርስቲያን በተጠራበት call ነው። በድፍረት እግዚአብሔር ስላለ መታዘዝ ስላለብኝና የፍርድ ቀን ምን አደረክ የሚለው ነገር በጣም ስለሚያስጨንቀኝ፣ በዛ ላይ ደግሞ ብዙ የተደረገልኝ ሰው ነኝ በእውነት። ምክንያቱም ልክ እንደ ማንኛውም ሰው እኔም በጣም ኃጢአተኛ የነበርኩ ሰው ነኝ። ያው ብዙ ሰው የሚያውቀኝ እንግዲህ ዝምተኛ ሰው፣ በቃ ብዙ እንትን ማልል አይነት ሰው ነው የሚመስለው፣ ግን እኔና እግዚአብሔር እናውቃለን። እግዚአብሔር ከስንት ከስንት አይነት ኃጢአት በእውነት እኔን ይቅር እንዳለኝ እኔ ነኝ የማውቀው። ብዙዎቻችን ከእግዚአብሔር ጋር ያለንን ግንኙነት ማንም አያውቅም። ሰው ከውጭ ነው የሚያውቀን፣ እግዚአብሔር ግን ልብን ያውቃል። ስለዚህ ብዙ ይቅር የተባልኩ ሰው ነኝ እና ብዙ ነገር ያለፍኩ ሰው ነኝ። ስለዚህ በዛ ውለታ ነው በእውነት ኢየሱስ ክርስቶስ ያደረገልኝን ውለታ እንዴት እመልሳለሁ ብዬ በእውነት at least እቺን እንኳን ማድረግ ብችል ቀላል አይደለም ብዬ ነው። እና በምንችለው የኢየሱስ ክርስቶስን አዳኝነት ለብዙ ሰዎች መናገር አለብን። ሌላው ደግሞ በዚህ ቻናል ላይ ትልቁ ነገር እኔ target አድርጌ የምመጣው እና ትልቅ ተስፋ አድርጌ የምመጣው በክርስቶስ ያልዳኑ ሰዎች እንዲድኑ ነው። አብሮ አደጎች አሉ፣ ወንድሞች አሉ፣ ብዙ ማቃቸው ቤተሰቦች አሉ፣ ዘመዶች አሉኝ እና አሁን ያሉበት ነገር ያስጨንቀኛል። ምክንያቱም እኔ የነበርኩበት ሰፈር ስላሉ አሁንም አሁን ይሄ አዲሱ ዓለም አዲሱ መንግስት እንዲመጡ በጣም ሁልጊዜ ጠዋትና ማታ ስለነሱ ነው ማስበው። ስለዚህ ኢየሱስ ክርስቶስ አንድ ጊዜ ካመለጣችሁ የሚያመልጥ ሌሎቹን ሰዎች ማሰብ ይጠበቅብናል እንጂ እኛ ካመለጥን በኋላ የራስ ጉዳይ ብለን ዝም ብለን የምንቀመጥበት አይደለም። ምክንያቱም ክርስትና እኛ ከተቀበልን በኋላ ለሌሎች እንደገና መስጠት አለብን። ምክንያቱም ብርሃን ነው የተቀበልነው፣ ብርሃን ደግሞ ለሌሎች ሰዎች ማብራት አለበት። ስለዚህ በዚህ መንፈስ ነው የወጣሁት። ኢየሱስ ክርስቶስ የእግዚአብሔር ልጅ ይረዳናል። በዚህ ሰዓት ጌታን ያልተቀበላችሁ ሰዎች ጸልይላችኋለሁ። በእውነት ቀላል አይደለም። በህይወት ዘመን ሰው አባቱን ሳያቅ ፈጣሪን ሳያቅ መኖር በጣም በጣም ዘግናኝ ነው። በጣም ይዘገንናል። ምክንያቱም እንግዲህ መዝሙሩን ሰምታችኋል፣ ኃጢአተኛ ነበርኩ አለ እና ሰው ክርስቶስን አለማወቅ ወይ ደግሞ የእግዚአብሔርን መንግስት ሳያውቅ መሄድ ማለት ምን ማለት እንደሆነ ልንገራችሁ። ሰው አባቱን ሳያውቅ ልጅ አድጎ አባቱን ሳያውቅ እንደመሄድ ማለት ነው። ያ ደግሞ በጣም ይዘገንናል። ዛሬ እኮ እኛ እንኳን በስጋ እንኳን የምንወልዳቸው ልጆች እኮ አንዳንድ ጊዜ አይታችኋል። እኛ ሀገር ላይ በተለይ ከትዳር በፊት የሚወለዱ ልጆች አባታቸው እንዴት እንደሚፈልጉ፣ እንዴት እያለቀሱ፣ እንግዲህ ኢቢኤስ ላይ ብዙ ጊዜ ይህን ያን ፕሮግራም ሰዎች ሲናገሩ ሰማለሁ እና እከሌ ጠፍቶበት አባቱ እንትን ብሎ እንደዚህ እናትየው እንደዚህ ጥላው ምናምን እና ሰዎች በጣም በቃ ቤተሰቦቻቸውን ያገኙ ቀን ያላቸውን ደስታ አስቡት። እንግዲህ ይሄ እኛ በህይወት የምናየውን ነገር ነው። መጽሐፍ ቅዱስ ላይ ይላል አይደለም እንዴ? የጠፋው ሁለት ልጆች ነበሩት ይላል አንድ ሰው አይደለም እንዴ? አንዱ ጠፋ፣ አንደኛው ቤት ነበረ እና ያ የጠፋው ልጅ ብዙ ነገር ጨንቆት መጨረሻ ላይ ለምንድን ነው ወደ አባቴ ቤት ማልሄደው አለና ተመልሶ ሲሄድ አባትየው እንዴት ነበር ያቀፈው? እንደዛ ማለት ነው። ስለዚህ አሁን ኢየሱስ ክርስቶስን ሳትቀበሉ የምትኖሩ ሰዎች በተቻላችሁ መጠን በእውነት ነው የምነግራችሁ፣ ይሄ ነገር እውነት ነው። እኔ ምስክር ነኝ። እኔ ሌላ ምንም እኔ ለማስተማር የወጣው ሰው እንዳልመስላችሁ። እኔ ቤቴ በቃ ሰዎች እንዲድኑ ብቻ ነው የምፈልገው። ይሄ በዚህ motive ነው የወጣሁት። እኔ ስለ ራሴ ነው የምናገረው። በዚህ motive ነው የወጣሁት። ሌላ ምንም የተለየ motive የለኝም። ሁላችሁም በተቻላችሁ መጠን በማንኛውም social media ኢየሱስ ክርስቶስ ጌታ ነው ብላችሁ ሌሎች በጨለማ ያሉትን ወንድሞቻችን እህቶቻችን ማስመለጥ አለብን። በቃ ይሄ ነው purpose ኣችንም ምድር ላይ የተቀመጥነው እያንዳንዱ 24 ሰዓትም የሚሰጠን በዚህ ምክንያት ነው። ስለዚህ ጌታን አሁን ያልተቀበላችሁ አሁን ጸልይላችኋለሁ። በጌታ በኢየሱስ ክርስቶስ ስም አምናችሁ ኢየሱስ ክርስቶስ ጌታ መሆኑን በአንደበታችሁ ተናግራችሁ ትድናላችሁ ነው የሚለው መጽሐፍ ቅዱስ። ሌላ ምንም ብዙ ብዙ እንትን ውስጥ አትግቡ። በቃ ውስጣችሁ ነው ጌታ ከ church ጋር ከዛ ከዚህ ከዛ ጋር አይደለም የተያያዘው፣ ከእኛ ጋር ነው በቃ ግንኙነቱ። ለዚህ ነው ኢየሱስ ክርስቶስ ሲመጣ ምን አለ? ንስሐ ግቡ አለ። ምክንያቱም መንግስተ ሰማያት ቀርባለችና አለ። ምክንያቱም አሁን እንደ በፊቱ አይደለም፣ ድሮ እንደምናየው አይደለም፣ በነቢያት ጊዜ እንደምናየው አይደለም። አሁን ኢየሱስ ክርስቶስ በስጋ ለብሶ ከኛ ጋር ስለመጣ ነው we are closer to him። አያችሁ፣ ይሄንን miss ካደረግን በጣም ትልቅ እንትን ነው። ስለዚህ እንጸልያለን። ከዛ በኋላ ጌታ ይረዳናል። የዘላለም አባት ጌታ እግዚአብሔር ሆይ እናመሰግንሃለን። ክብር ምስጋና ለዘላለም ላንተ ይሁን። በእውነት አንተን ሳናውቅ ለኖርንባቸው ሕይወት ሁሉ ጌታ እግዚአብሔር ሆይ በዚህ ሰዓት ይቅር ትለን ዘንድ እንጸልያለን። ስላላወቅን የዚህ ዓለም ገዢ እውነት አእምሯችንን ስለደፈነው ስለዘጋብን ብዙ ነገር ሳናውቅ ቆየን። አንተ ግን ስለመጣህ፣ የአንተ መንፈስ ግን ስላነቃን እናመሰግንሃለን። በዚህ ሰዓት ጌታ እግዚአብሔር ሆይ በእውነት ወደ አንተ የምንመጣውን ሁሉ ትናገረን ዘንድ በቃልህ ጌታ እግዚአብሔር ሆይ በመንፈስህ ትጎበኘን ዘንድ እንጸልያለን። በእውነት ጥፋተኞች ነበርን፣ ኃጢአተኞች ነበርን፣ ኃጢአተኞች ነበርን። በማወቅም ይሁን ባለማወቅ ብዙ ነገሮችን አድርገናል። አሁን ግን ከዚህ በኋላ ግን አንተ በደምህ እጠበን። አንተ ጌታ እግዚአብሔር ሆይ በመንፈስህ እንደገና አድሰን። ወደ አንተ እንቀርባለን። ጌታ እግዚአብሔር ሆይ ቅዱስ የሆነውን ሕይወትህን ከአንተ ጋር እንድንኖር ዘንድ እርዳን፣ አስበን፣ አግዘን። ኢየሱስ ክርስቶስ ወደ ሕይወታችን ና። በእውነት እኛን ልትፈልግ መጥተሃልና በእውነት እኛ እስከ ዛሬ ድረስ ስላልሰማንህ እነሆ ስላላዳመጥንህ ይቅር በለን። በእውነት ወደ ሕይወታችን ወደ ልባችን ትመጣ ዘንድ ዛሬ ጋበዝንህ። በምትወደው ልጅ በኢየሱስ ክርስቶስ ስም ጸለይን። እግዚአብሔር አብ እናመሰግንሃለን። ልጅህን ስለላክ እኛን ስለፈለግከን እናመሰግንሃለን። ኢየሱስ ክርስቶስ የእግዚአብሔር ልጅ ና ወደ ሕይወታችን፣ ና ወደ ቤቴ፣ ና ወደ ትዳሬ፣ ና ወደ እኔነቴ ና። ጌታ እግዚአብሔር ሆይ እወድሃለሁ፣ አከብርሃለሁ። እባክህ እርዳን፣ አስበን። ጌታ እግዚአብሔር ሆይ እነሆ በዚህ ሰዓት ወደ ቤት የገቡትን ሁሉ ጌታ እግዚአብሔር ሆይ እንኳን ወደ ቤት መጣችሁ ትላቸው ዘንድ ጸልያለሁ። ጌታ እግዚአብሔር ሆይ ተባረክ፣ እናመሰግንሃለን፣ እንወድሃለን። በዚህ ሰዓት ደግሞ እነሆ ቃልህን እናጠናለን። እግዚአብሔር ሆይ መንፈስህን ላክልን። ያ መንፈስህ ጌታ እግዚአብሔር ሆይ እግርህ ስር ቁጭ ብለን እንድንማር ትረዳን ዘንድ እንጸልያለን። አባዬ ሆይ ተባረክ፣ እንወድሃለን፣ እናከብርሃለን። በምትወደው ልጅ በኢየሱስ ክርስቶስ ስም ጸለይን፣ አሜን። የእግዚአብሔር ቤተሰቦች እንግዲህ ይሄንን ይመስላል። በዚህ ሰዓት እንግዲህ ኢየሱስ ክርስቶስን አዳኝ አድርጋችሁ ያልተቀበላችሁ ኢየሱስ ክርስቶስ ጌታ ነው፣ እውነት ነው። እኔ በእውነት ነው የምነግራችሁ። 18 ሀገር travel አድርጌያለሁ። በጣም ብዙ ቦታ፣ ብዙ መከራ፣ ብዙ ስቃይ አሳልፌያለሁ። መዝሙሮቹን ስዘምር በእውነት ነው የምነግራችሁ፣ ለመዘመር ብዬ አይደለም የምዘምረው። በቃ የራሴን ህመም ነው የሚያሳየው። ምክንያቱም ኃጢአተኛ ነበርኩ። እንዴ በጣም የሚገርማችሁ እኮ እኛ አሁን ኃጢአት የለብኝም ብሎ የሚቀመጥ ሰው ካለ በጣም በእውነት በእግዚአብሔር ፊት ነው የምነግራችሁ፣ ንስሐ አይገባ። እንዴ በጣም ብዙ ኃጢአት እኮ ነው የሰራነው። በጣም ብዙ ኃጢአት ነው። እግዚአብሔር ያሳያችሁ። ወጣት በነበርንበት ጊዜ ስንት እህቶቻችን ላይ ነው ስንት በደል የሰራነው። እኛ እኮ ነፍሰ ገዳዮች ነን። ብዙ ሰው አሁን የሚያስበው ነፍሰ ገዳይ የሚለው ልክ ቃታ ስቦ ሰው የገደለ ነው የሚመስለው። ስንቶቻችንን ልጅ አስረግዘን የካድን ስንቶቻችንን? ስንት እህቶቻችን ናቸው በእኛ ምክንያት ህይወታቸው የተበላሸ? እንዴ እስቲ ዞር ብለን እንይ። ይህንን ሁሉ እኮ ምንድን ነው ያደረግነው? ንስሐ ከመግባት ይልቅ እንደገና ኃጢአቱን አለባብሰን እኮ የተጓዝነው። እኔ ላይ አንዳንድ ጊዜ ሳስበው እንዴ እንደውም ሁለት ሶስት ጊዜ ነው ንስሐ መግባት ያለብኝ ብዬ ነው የማስበው። አይደለም አንድ ኃጢአት ራሱ እውነት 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 ክርስቶስ ብቻ የኔን ኃጢአት እውነት በቃ ያድናል ወይ እስከምል ድረስ ነው። ምክንያቱም የኃጢአቱ ቁልላት ስታስቡት በጣም ነው የሚገርማችሁ። አንዳንድ ጊዜ ይመጣላችኋል እኮ፣ እከሌ ላይ የሰራችሁት በደል፣ እንትና ላይ የሰራችሁት በደል፣ እንግዲህ ሰውን የሚያክል ነገር መግደል እንዴ! Abortion እኮ ሰው መግደል እኮ ነው። ጽንስን ማስወረድ ማለት እኮ ሰውን መግደል ማለት ነው። እንዴ በጣም እኮ አደገኛ ትልቅ እኮ፣ ጳውሎስ እኮ ከዚህ የተለየ እኮ ምንም ኃጢአት እኮ አልሰራም። እንዴ ይህንን እንደ ቀልድ የምናየው ከሆነ እግዚአብሔር ይርዳን። ይሄ በእግዚአብሔር ፍቅር ነው። በድፍረት አይደለም የምናገረው፣ በእግዚአብሔር ፍቅር ነው የምነግራችሁ። ምክንያቱም እውነት ያሳለፍንበት ነው። በስንት ውሸት ነው ያለፍነው። እንዴ እኔ ራሴ ልናገር፣ በስንት ውሸት ነው እዚህ እስክደርስ ድረስ እንኳን ስንት ውሸቶችን አልፌ ነው እዚህ የደረስኩት። ለዚህ ሁሉ ግን ምንም ነገር እንዳልዋሸሁ እውነተኛ ሰው እንደሆንኩ አድርጌ፣ በቃ just claim አድርጌ ራሴ እኔ ደህና ነኝ፣ ምንም ችግር የለብኝም አይነት አድርጌ ምኖር ከሆነ በጣም ትልቅ ስህተት ነው። ምክንያቱም ምን ማለት እንደሆነ ታውቃላችሁ? ጥፋትን እንደገና መደራረብ፣ መደራረብ፣ መደራረብ ነው። በጣም የሚገርማችሁ ነገር ደቡብ አፍሪካ እያለሁ አንድ ታሪክ ልንገራችሁ። ደቡብ አፍሪካ እያለሁ ወደ ካናዳ ለመሄድ process እያደረኩ ነበር። አንድ ስህተት ተሳሳቱ። በጣም የሚገርማችሁ ነገር አንድ ስህተት ተሳሳቱ፣ እዛ ላይ ስህተቱን አርማችሁ ነው መጓዝ ያለባችሁ። ግን እኔ ምን አደረግኩኝ? ምክንያቱም የምኖርበት ጊዜ የምኖርበት የነበረበት ዓለም የውሸት ዓለም ስለነበረ ልክ በዛው ውሸት ነው መቀጠል የፈለግኩት። በጣም የሚገርማችሁ እነሱ ግን ምን አሉ? ዝም ብለው ምንም መጀመሪያ ላይ ይሄ ውሸት ነው አቁም አላሉ። ዝም ይሏቸዋል። እንደገና በውሸት በውሸት ላይ፣ ውሸት በውሸት ላይ፣ ውሸት በውሸት ላይ፣ ውሸት በውሸት ላይ ይቆለላል። የሚገርማችሁ ነገር ክርስቶስ ይሄን ሁሉ delete ሊያደርግ ነው የመጣው። አሁን ግን ክርስቶስ ኢየሱስ ክርስቶስን አዳኝ አድርጎ መቀበል የማይፈልግ ሰው ምን ማለት እንደሆነ ልንገራችሁ። No፣ ሌላ እንደገና ሌላ ውሸት፣ ሌላ ሌላ ነገር ልጨምርበት እያለ ነው። ስለዚህ በዚህ ሰዓት የምትሰሙኝ አብሮ አደጎቼ፣ ወንድሞቼ፣ ቤተሰቦቼ፣ እኛ ኃጢአተኞች አይደለንም፣ ክርስቶስ ለእኛ አልመጣም ብላችሁ የምታስቡ ከሆነ በጣም ተሳስታችኋል። ምክንያቱም በምድር ላይ ኃጢአትን የሰራ ያልሰራ ማንም የለም። ክርስቶስ ብቻ ነው ንጹሕ። ምክንያቱም መጽሐፍ ቅዱስ ሲናገር ምንድን ነው? ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ነው የሚለው። ብዙ ሰው እኔ ሰው አልገደልኩም፣ እኔ ጉቦ አልበላሁም ምናምን ምናምን ሊል ይችላል። አዎ ብዙ በቃ ብዙ የምንኮፈስበት፣ ብዙ የምንኩራራበት ብዙ ነገር አለ። እውነታው ሲታይ ግን ያ አይደለም። ከህሊናችን ጋር ከራሳችን ጋር ስንኖር ግን ያ አይደለም። ስለዚህ ይሄ pride ነው። ይሄ ኩሩነት ነው እኛን የሚገለን። Admit እናድርግ። አዎ ተሳስቻለሁ፣ ተሳስቻለሁ፣ ግን ከዚህ በኋላ ይሄን ስህተት አልደግምም ማለት ነው። ሰው ወደ ኢየሱስ ክርስቶስ ሲመጣ ምን እያለ ነው? አዎ አጥፍቻለሁ፣ አዎ ውሸታም ነበርኩኝ፣ አዎ ነፍሰ ገዳይ ነበርኩኝ፣ ከዚህ በኋላ ግን ይህንን ነገር አላደርግም። ኢየሱስ ክርስቶስን አዳኝ አድርጎ መቀበል ያልፈለገ ሰው ግን በምንድን ነው ወስኗል ማለት ነው? በኃጢአቱ ለመቀጠል የወሰነ ሰው ማለት ነው። ሌላ ምንም ነገር የለው። እኔ አይደለሁም የምለው፣ የእግዚአብሔር ቃል ነው የሚለው። የእግዚአብሔር ቃል ነው የሚለው። ይሄ ቅዱሱ የሆነው የእግዚአብሔር ቃል ነው። ስለዚህ ሁልጊዜ ከእግዚአብሔር ቃል ውጭ የሚሆን ነገር ሁሉ ከንቱ ነው። እኔ በእውነት ብዙ ዓመት የእግዚአብሔርን ቃል ሳላቅ ብዙ ዓመት ተጉዣለሁ። ብዙ መከራና ስቃይ ያየሁት የእግዚአብሔርን ቃል ባለማወቄ ነው። እግዚአብሔርን ባለማወቄ ነው። የኢየሱስ ክርስቶስን መንግስት ሳውቅ ግን ነገሮች ሁሉ አንድ በአንድ እየበሩ እየሄዱ ሲሄዱ በቃ glow ሲያደርጉ አየኋቸው። ለዚህ ነው ዛሬ ወጥቼ የምነግራችሁ። ብዙ ሚሊየን በቢሊየን የሚቆጠር ህዝባችን፣ በዓለም ላይ ያለው ህዝብ የእግዚአብሔርን ቃል የመጣበትን የአባቱን ቃል ስላላወቀ ዛሬ ላይ የምናያቸው mess ኦች እግዚአብሔርን ካለማወቅ የመጡ ናቸው። ስለዚህ ይሄንን የእግዚአብሔርን ክቡር የሆነውን የእግዚአብሔርን ቃል ካለማወቅ የተነሳ ብዙዎቻችን ጠፍተን ነበር። አሁን ግን ተገኘ። ስለዚህ በክርስቶስ ተገኘን። ስለዚህ ዛሬ በክርስቶስ ለተገኘው ነው የጠፉት ወንድሞቼን ለመፈለግ ዛሬ ዩቲዩብ ላይ የወጣሁት። ዛሬ ሌላ ቦታ የተለያዩ ቦታዎች ላይ ሄጄ መሰክረው፣ እዚህ ላይ ብቻ አይደለም መሰክረው፣ ሌላ የተለያዩ ቦታ ነው። ቅዳሜ ቅዳሜ ሁልጊዜ በሞሎች፣ የተለያዩ ሞሎች፣ የገበያ ቦታዎች ምናምን እየሄድኩኝ እመሰክራለሁ፣ one to one ከሰዎች ጋር። ምክንያቱም ኢየሱስ ክርስቶስ በቃ እንድንመሰክር ነው ለሌሎች ሰዎች። ምክንያቱም ብዙ ሰዎች በጨለማ ነው ያሉት። ኢየሱስ ክርስቶስም የሚመጣው እነዚህ ሰዎች ወንጌልን ሲሰሙ ነው። ለምን? የፍርድ ቀን ይጠየቃሉ። የፍርድ ቀን አልሰማሁም ነበር እንዳይሉ ነው። ስለዚህ ይሄ ሁልጊዜ በቃ በህይወታችን መርሳት የሌለብን ነገር ነው። ለዚህ ነው እኔ ወጥቼ በድፍረት የእግዚአብሔር ይሄ ቃሉ ስለሚለኝ ነው። ሌላ ምንም ሌላ የተለየ motive የለኝም። ከእናንተ የተለየ እውቀት ኖሮኝ ወይ የተለየ ስጦታ ተሰጥቶኝም አይደለም። በቃ ኢየሱስ ክርስቶስ ለሁላችንም ነው የሞተው። ስለዚህ የእሱን መንግስት እስካልተቀበልን ድረስ በኃጢአት በዚሁ የምንቀጥል ከሆነ ዓለማችን ከዚህ ወደ ባሰ ወደ ባሰ ማጥ ውስጥ ነው የምትገባው። ስለዚህ ይሄ ደግሞ የእያንዳንዳችን ኃላፊነት ነው። ዳር ሆነን የምናየው ነገር አይደለም። ምክንያቱም ዛሬ ለዓለማችን መጥፋት፣ ለሀገራችን መጥፋት የእያንዳንዳችን contribution አለው። ብዙዎቻችን የምናስበው መንግስት ነው ይሄንን ያደረገው እንትና ያንን አይደለም። እኔም እናንተም ሁላችንም የራሳቸው የሁላችንም contribution። ስለዚህ በዚህ ቃል ነው ወደዚህ የመጣሁት ማለት ነው። በእግዚአብሔር ቃል ነው ልላችሁ ፈልጌ ነው። ስለዚህ አሁን ወደ ዛሬው ፕሮግራማችን እንገባለን ማለት ነው። እንግዲህ ዛሬው ፕሮግራማችን ምንድን ነው? መንፈስ ቅዱስ እንግዲህ ባለፈው ጊዜ ሰባት ነገሮች ያስፈልጋሉ አዲስ ክርስቲያን ወደ ጌታ የመጣ ሰው። ባለፈው በኢትዮጵያን አዲስ ዓመት አዲስ መንግስት እንሹም እና ኢየሱስ ክርስቶስ ንጉሳችን ካልሆነ ኖሮ ካልነበረ ከዚህ በፊት እንግዲህ ኢየሱስ ክርስቶስን አዳኝ አድርገው ላልተቀበሉት ነው የምናገረው። ምክንያቱም የእኔ ትምህርት በተለይ በቃ የእኔ ጥያቄ በእርግጥ አንዳንድ ጊዜ በቤት ውስጥም ያለነውንም የሚነካ ነገሮች ልናገር እችላለሁ። ግን በአብዛኛው ነገር ግን ሁልጊዜ የጠፉትን በቃ እንዲመጡ የተፈለጉትን በጎች ነው፣ የጠፉትን በጎች ነው። ኢየሱስ ክርስቶስ 99ኙን ትቶ ነው የሚለው፣ ቤት ያለነውን ትቶ ሌሎቹን ሊፈልግ ነው የወጣው ነው የሚለው መጽሐፍ ቅዱስ። ስለዚህ እኛ ቤት ውስጥ ብቻ ተቀምጠን የምንቀመጥ ከሆነ ጥሩ አይደለም። ስለዚህ ከቤት ውስጥ ወጥተን፣ ከበረቱ ወጥተን ሌሎቹን መፈለግ አለብን። የጠፉ አሉ። ስለዚህ እነሱን ላመጣ ነው የሚሄደው ነው የሚለው ኢየሱስ ክርስቶስ። ስለዚህ እኔም ዛሬ ይሄን የምነግራችሁ ለጠፉት በጎች ነው እንጂ ቤት ውስጥ ላላችሁት አይደለም። ምክንያቱም እኔና እናንተ የምንበላው የምንፈልገው ሁሉ ነገር አለን፣ ቤታችን ሁሉ ነገር አለ። ግን ይሄንን ደግሞ የሚፈልጉ ደግሞ የሚቅበዘበዙ የጠፉ ልክ እንደኛ ስንቅበዘበዝ እንደነበር ነው እነሱም ሲቅበዘበዙ ያሉ ሰዎች ስላሉ ለነሱ ነው ማለት ነው። ስለዚህ ሰባት ነገሮችን ተናግሬ ነበር። የመጀመሪያው ነገር አዲስ ክርስቲያን ትልቁ ነገር ማወቅ ያለበት የእግዚአብሔርን ቃል ነው አልኩኝ። አልመለስበትም። ዋናው ትልቁ ነገር constitution ኣችን ነው። ይሄ ህገ መንግስታችን ነው። ስለዚህ ማንኛውንም ነገር በዚህ ነው የምናየው። ስለዚህ የእግዚአብሔር ቃል ሁልጊዜ ልምድ ሊኖረን ይገባል። ይሄንን የማንበብ ልምድ ሊኖረን ይገባል ብያለሁ። በሁለተኛ ደረጃ ጸሎትና ጾም። ባለፈው ሳምንት ስለ ጾም ጨምሬያለሁ። እንግዲህ ጾምና ጸሎት በጣም ወሳኝ ናቸው። እኔ በጣም በጣም fascinated የሆንኩበት ነገር በተለይ በጾም ከጠየቃችሁኝ እንደ ጾም የምወደው ነገር የለኝም። አንዳንድ ጊዜ አንዳንድ እንትን ውስጥ በጣም በተለያየ ሁኔታ ሰዎች የሆነ ነገር በጣም የሚወዱት ነገር አለ። እኔ ደግሞ በጣም ደስ የሚለኝ ጾም ነው። እንደውም ስበላ ነው በጣም discomfort የሚሰማኝ እና ይሄንን ልምድ አድርጌዋለሁ እና በጣም ሌሎቻችሁም ብታደርጉት በጣም ወሳኝ ነው። እንደ እግዚአብሔር ፍቃድ በዚህ ዓመት እንግዲህ አዲሱ ዓመት January ከመምጣቱ በፊት 21 ቀን ጾማለሁ ብያለሁ። እግዚአብሔር ረዳኛል የምችለውን ያህል። ይሄ እንግዲህ ለመጀመሪያ ጊዜ ነው እና እንደው ለጉራ አይደለም የምናገረው፣ encourage ላደርጋችሁ ነው። ምክንያቱም ብዙ በህይወቴ መቀየር ያለበት አንድ step መሄድ አለብኝ ብዬ ስለማስብ እንግዲህ ጾም እኛን ነው የሚቀይረው፣ እግዚአብሔርን አይቀይርም። እኛን ነው፣ የእኛን አስተሳሰብ፣ እኛ ከእግዚአብሔር ጋር ያለንን ነገር ነው የሚቀይረው። ስለዚህ ይሄንን push አረጋችኋለሁ። ብትችሉ ብታደርጉት፣ የምትችሉትን ቀን ያህል ብታደርጉት ጥሩ ነው። ምክንያቱም ያ ውሃ ብቻ ነው የምጠጣው፣ ያ እንደዛ አደርጋለሁ። ስለዚህ ኃይል አገኛለሁ ማለት ነው። ስለዚህ ይሄ ኃይል በጣም ወሳኝ ነው። እንግዲህ በዓመት አንድ ጊዜ ብቻ አይደለም፣ እንዳልኳችሁ ሁልጊዜ በየወሩም በየሳምንቱም አደርጋለሁ።
ስለዚህ ጾም፣ ጸሎት ከእግዚአብሔር ጋር ካለን ሁልጊዜ በቃ intimacy። ምክንያቱም አንደኛው ጠላታችን ምንድን ነው? ስጋ ነው። አይደለም እንዴ? እንግዲህ ሰው ብዙ ሶስት አራት ጠላት ነው ያለው፣ አይደለም እንዴ? ሰይጣን አለ፣ እንደገና ሌላው ደግሞ ስጋ ነው። አይደለም እንዴ? ስጋ ሁልጊዜ የሚፈልገው ሌላ ነው። ምክንያቱም መጽሐፍ ቅዱስ የሚለው ምንድን ነው? መንፈስና ስጋ ሁልጊዜ ይቃወማሉ ነው የሚለው። ስለዚህ መንፈስ ነው ሁልጊዜ ማሸነፍ ያለበት። ስለዚህ ስጋችንን suppressed የምናደርግበት አንደኛው መንገድ ጸሎት እንዳለ ሆኖ ጾምም በዛ አለ ማለት ነው። ስለዚህ ባለፈው ሳምንት ይህን ተናግሬያለሁ። ዛሬ ደግሞ የምነግራችሁ ምንድን ነው? በሶስተኛ ደረጃ ሰው ከእግዚአብሔር ጋር communication divine power መቀበል አለበት። ምክንያቱም communication ኑ ምን አይነት communication ነው? ልምምድ መኖር አለበት ከእግዚአብሔር ጋር ማለት ነው። ስለዚህ ሰው እዚህ ላይ የተናገርኩት ምንድን ነው? በሶስተኛ ደረጃ ከአምላክ ጋር መንፈሳዊ ምልክቶች ያሉባቸው ግንኙነት መለማመድ ያስፈልገናል። መንፈሳዊ ምልክቶች። አሁን እንግዲህ አሁን የገባንበት ዓለም አዲስ ዓለም ነው። የበፊቱ ስም ብቻ ነበር የወሰድነው። አሁን ግን ከእግዚአብሔር ጋር intimate የሆነ communication የምናደርግበት ጊዜ ነው። ስለዚህ ሰው ጌታን ካወቀ በኋላ ከበፊቱ በፊት ሲያምንበት የነበረው ነገር ጋር intimacy ሊኖረው ይገባል። እኔ የራሴን experience ነግራችኋለሁ። ከዛ በፊት ግን ወደ መጽሐፍ ቅዱስ እንሂድና ከዛ በኋላ ወደ ራሴ experience ነግራችኋለሁ ማለት ነው። ስለዚህ ከመጽሐፍ ቅዱስ እንግዲህ ሶስት ነገሮችን ነው የወሰድኩት። ምንድን ነው ያሰብኩት? እንግዲህ በሶስት በብሉይ ኪዳን፣ በ Old Testament፣ በብሉይ ኪዳን ሶስት ወሰድኩኝ እና በአዲስ ኪዳን ደግሞ ሶስት ወሰድኩኝ። እንግዲህ ሶስት ሶስት ማድረገው ዝም ብዬ እንዳላሰለቻችሁ ብዬ ነው እንጂ መጽሐፍ ቅዱስ ላይ በጣም ብዙ እንትኖች ናቸው ያሉት። ምክንያቱም 66 መጽሐፍ ነው ይሄ። ስለዚህ በጣም ብዙ ነው። ግን ለአዲስ ክርስቲያኖች just highlight ላደርግላችሁ ብቻ ነው። Highlight ለምንድን ነው እኔ ከራሴ አይደለም ማውራው እያልኳችሁ ነው። ስለዚህ እዚህ ላይ አሁን ባልኩት ነገር ጋር ከእግዚአብሔር ጋር communication ልምምድ ያስፈልገናል፣ ምልክት ያስፈልገናል፣ ንግግር ያስፈልገናል። በፊት የነበርንበት ሃይማኖት ወይ ደግሞ እምነት እንደዛ አይነት ነገር የለም። ምክንያቱም ለእኛ የሚያቀብሉ ሌሎች ነበሩ። ምክንያቱም በብሉይ ኪዳን ራሱ ህዝብ የሚቀበለው ከነቢዮች ነበረ። በክርስቶስ ላይ ግን አሁን በ New Covenant ላይ፣ በአዲሱ ኪዳን እኛ ከክርስቶስ ጋር የመገናኘት ስልጣን ተሰጥቶናል። የልጅነት ስልጣን ተሰጥቶናል። ስለዚህ direct ነው communication ኣችን ማለት ነው። ስለዚህ አሁን ይሄ direct communication ኑ ከየት ጀመረ የሚለውን ላሳያችሁ ፈልጌ ነው። ስለዚህ አሁን ለምሳሌ የመጀመሪያውን ኦሪት ዘፍጥረት፣ የመጀመሪያው መጽሐፍ ማለት ነው። ኦሪት ዘፍጥረት፣ ኦሪት ዘፍጥረት ላይ ምዕራፍ 1:26 ላይ ስትሄዱ፣ ምዕራፍ 1:26 ላይ እንዲህ የሚል ቃል ታገኛላችሁ። እንግዲህ በኦሪት ዘፍጥረት በምዕራፍ 1 ቁጥር 26 ላይ እንደምታውቁት እንግዲህ መጽሐፍ ቅዱስ ሲናገር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ምናምን ምናምን ብሎ ለሰው ልጅ የሚያስፈልገውን ነገር በደንብ ከደረደረ ካስቀመጠ በኋላ፣ በደንብ ሁሉንም በ sequence ካስቀመጠ በኋላ order አስቀምጦታል። በስርዓት ነው ያስቀመጠው። ምክንያቱም አምላካችን የስርዓት አምላክ ስለሆነ ማለት ነው። ከዛ የትኛው መጀመሪያ እንደመጣ ነው የተናገረው። ከዚህ በፊትም ተናግሬያለሁ። መጽሐፍ ቅዱስ ብቻ ነው እንደዚህ በ sequence በስርዓት የተቀመጠው። ሌሎቹ ከተጀመረ ነገር ነው የጀመሩት። ብዙ ጊዜ በትንሽም ቢሆን ለማንበብ ሞክሬያለሁ። የሌሎቹን እግዚአብሔር አለ ብለው የሚያስቡትን መጽሐፍቶች ማለት ነው። እነሱን ሳገላብጥ ብዙዎቹ ሲጀምሩ ከሆነ ታሪክ ነው የሚጀምሩት እንጂ ልክ እንደዚህ በመጀመሪያም ብሎ የጀመረ አላየሁም። ስለዚህ መጽሐፍ ቅዱስ አንዱ ልዩ የሚያደርገው ይሄ ነው። ስለዚህ እሱን ካለ በኋላ እንግዲህ ወደ point ኤ ልምጣና ወደ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ምንድነው፣ ምን የሚል ቃል አለው ማለት ነው። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችን፣ የሰማይ ወፎችን፣ እንስሳቶችንና ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። አሁን እንግዲህ ይሄ ምን ማለት ነው? Communication ነው። ከእግዚአብሔር ጋር communication ነው። እግዚአብሔር ለማን ነው የሚነግረው? ለሰው ነው የነገረው። ለሰው ነው የነገረው። ከዛ በኋላ አዳም ይፈጥራል ማለት ነው። አዳም ከተፈጠረ በኋላ ምን ማድረግ እንዳለበት አዳምን ነገረው። አይደለም እንዴ? ገነት ከተሰራ በኋላ ገነት ላይ ከሁሉም ለመብላት ይችላል፣ ግን ከአንድ ዛፍ ግን መብላት እንደማይችል ነግሮታል። አሁን ይሄ ምን ማለት ነው? Communication ማለት ነው። አሁን ከአባት ጋር communication ያስፈልጋል። ይሄንን ለምንድን ነው ያመጣሁት? ለምንድን ነው የጀመሩ ካላችሁኝ፣ ቅድም ያልኩት point ሰው ወደ ክርስትና ህይወት ከመጣ በኋላ አዲስ ክርስቲያን ከሆነ ከአባቱ ጋር ከአምላኩ ጋር serious የሆነ communication ሊኖረው ይገባል። ያለበለዛ ሃይማኖት ነው የሚሆንበት፣ ያለበለዛ boring ነው የሚሆን፣ በቃ የሚያሰለች ነገር ነው የሚሆንበት። ከበፊቱ ምንም ልዩነት የለውም። አሁን ወደ ክርስቶስ ስንመጣ ይሄንን ክርስትና ልዩ የሚያደርገው ከሱ ጋር ያለን divine ወይም ደግሞ deep የሆነ relationship ነው። እኔ መጀመሪያ ጌታን ስቀበል፣ ጌታን የተቀበልኩለት ማታ ሌሊት ላይ መተኛት አልቻልኩም ነበር። ለምን? በህልም ነበር የእግዚአብሔር መንፈስ የሚገናኘኝ እና ሰዎች ያባርሩኛል፣ ያባርሩኛል፣ ደጋግሜ ተናግሬ ሊሆን ይችላል። ያባርሩኛል፣ ያባርሩኛል። ከዛ የሆነች ሴትዮ፣ ኢትዮጵያ ነው የሚመስለኝ እንግዲህ፣ እኔ አሜሪካ ነው የተቀበልኩት ጌታን፣ ግን ህልሙ ኢትዮጵያ ውስጥ ነው እና ሰዎች ያባርሩኛል፣ በጣም ነው የሚያባርሩኝ። እንግዲህ በህልም ላይ ምን ያህል በፍርሃት እንዴት እንደምትሮጡ አስቡት። ኃይሉን ከየት እንደሚመጣ ራሱ ይገርመኛል። እሮጣለሁ፣ እሮጣለሁ። ከዛ በኋላ እነዛ ሰዎች በቃ ሊይዙኝ ትንሽ ሲቀራቸው የሆነ ቤት እገባለሁ እና ቤቱ ሁልጊዜ ትዝ ይለኛል። በቃ fresh ነው። ልክ ትላንትና ያየሁት ያህል ነው። እንግዲህ ከብዙ ዓመት በኋላ በፊት ነው ያየሁት፣ ግን ትላንት ያየሁት ያህል ነው የሚመስለኝ። የቆርቆሮ ቤት ነች፣ በር ብቻ የምታስገባ ድሮ የነበረች ቤት እና ልክ የሆኑ ሴትዮ ይከፍታሉ፣ እዛ ገባለሁ። ከዛ ቶሎ ይዘጉታል በሩን። ከዛ ሰዎቹ ያደርጉታል። ቆርቆሮ እንትን ነው፣ በር ነው። ሲያደርጉት የለም፣ ማንም እዚህ ቤት የለም፣ ማንም አልገባ፣ አውጡት፣ አውጡት፣ አንለቀውም፣ አንለቀውም ይላሉ። ይሄ እየተደጋገመ ነው ለብዙ ጊዜ የመጣው። አያችሁ፣ አሁን ወደ አዲስ መንፈሳዊ ዓለም ተቀላቀልኩ ማለት ነው። ድሮ ህልም ሳስብ ምንም ግድ አይሰጠኝም። እንደ normal ሰው ችላ ነው የምለው። አሁን ግን እያንዳንዷን ነገር በደንብ notice እያደረኩ ነው የምሄደው። ምክንያቱም አሁን ለዚህ ነው ከእግዚአብሔር ጋር አንድ ሰው ሁልጊዜ ስንጸልይ ከጸለይም በኋላ communication መኖር አለበት፣ መስማት አለብን፣ መጠበቅ አለብን። ምክንያቱም የእግዚአብሔርን ቃል አነበብን። የእግዚአብሔርን ቃል ካነበብን በኋላ መጸለይ አለብን። ጾም ጸሎት አለ። ከዛ በኋላ ከእግዚአብሔር ጋር ድምፅ መቀያየር አለብን። ልምድ መኖር አለበት። ያ የመቀያየር ልምድ ሊኖረን ይገባል። ስለዚህ በሶስተኛ ያስቀመጡት እሱን ነው። ስለዚህ ምልክት ያስፈልጋል። ስለዚህ እግዚአብሔር ምልክት ሰጠኝ። ያ ማለት ነው okay፣ አሁን የገባህበት ህይወት፣ አሁን የገባህበት እንትን ህይወት መንፈሳዊ ህይወት ነው። ይሄ ህልም የምታየው ህልም የዚህ ዓለም ገዢ አሁን እሱን deny አድርገህ ወደ እኔ መንግስት እየመጣህ ነው። ወደ እኔ መንግስት በምትመጣበት ጊዜ ይሄኛው መንግስት አይለቅህም። ስለዚህ ላለመልቀቅ የሚያደርገው ጥረት ነው። አሁን clear እየሆነልኝ መጣ። አሁን የመንፈሳዊ ህይወት ምን ማለት እንደሆነ አሁን በደንብ እየመጣልኝ መጣ። ከዛ በኋላ እሺ፣ ከዛ በኋላ ጌታ ምን ላድርግ ማለት ጀመርኩ። ከዛ በእያንዳንዱ ነገር መጸለይ። ከዛ መጸለይ ብቻ አይደለም፣ መስማት፣ መስማት፣ መስማት የሚለው ምንድን ነው? በህልም ሰማለሁ። ከዛ በኋላ practical ህይወቴ ላይም አየዋለሁ። አያችሁ፣ ይሄ እኔ ልምምድ አድርጌ እግዚአብሔር ያንን ነገር ስላስቀመጠልኝ ያንን ነገር ልምምድ ባይኖረኝ ኖሮ ከእግዚአብሔር communicate ማድረግ አልችልም ማለት ነው። ከእግዚአብሔር ጋር communicate ካላደረግኩ ወይ ደግሞ ግንኙነት ከሌለኝ ከበፊቱ ህይወቴ ምንም የተለየ ነገር የለም። ለዚህ ነው ብዙ ሰው እኮ ወደ ጌታ ይመጣና ዝም ብሎ እነዚህ ጴንጤዎች ውሸታቸውን ነው፣ በቃ ዝም ብሎ ወሬ ነው የሚያወሩት ይላል። ለምን? Communication ኑ ስለሌለ። ወይ ደግሞ በቤት ውስጥ ያለ ሰው ልክ ዝም ብሎ እንደ ሃይማኖትም ተከትሎ ሊሄድ ይችላል። ስለዚህ ይህንን በጣም በጣም አዲስ ክርስቲያን ይህንን miss ካደረገ በቃ የክርስትና ህይወት boring ነው የሚሆንበት፣ አሰልቺ ነው የሚሆንበት። ስለዚህ ይህንን በጣም መጠንቀቅ አለብን። ስለዚህ ነው የመጀመሪያው አዳምን ያቀረብኩላችሁ። ስለዚህ አዳም ከአባቱ ጋር communication ኑን ሲቆርጠው፣ ያ ማለት ነው አታድርግ የተባለውን ሲያደርገው የመጣውን consequence እዩት። አያችሁ፣ የክርስትና ህይወት ከጌታ ጋር ልምምድ ከሌለን ልክ የአዳም ብጤ ነው የምንሆነው። ለምንድን ነው የሚሆነው? እንዳልኳችሁ ሁልጊዜ communication ሊኖረን ይገባል። ለምን?
አድርጉ የተባልነውን እናደርጋለን፣ አታድርጉ የተባልነውን አናደርግም። ያለበለዛ even ለዚህ እኮ ነው ሰው ከዳነ በኋላ እንኳን ያንን በፊት አታድርግ የተባለውን ነገር ሲያደርግ ታያታላችሁ። ለምንድን ነው ይሄ የሆነው ያላችሁ እንደሆነ communication፣ lack of communication ነው። ምክንያቱም አንዳንዱ ነገር ከጌታ ጋር በጣም intimacy ኖሮን የምናዳምጠውና የምንቀበላቸው ነገሮች አሉ። በሶስተኛ ደረጃ ይሄ ክርስትና አዲስ ክርስቲያን ይሄንን ነገር በጣም serious ሆኖ መለማመድ አለበት። እዚህ ላይ ይሄንን አሁን ችላ ካላችሁት በኋላ ላይ ለመመለስ በጣም ነው የሚያስቸግራችሁ። ለምን? አንድ ጊዜ በእንደዚህ አይነት ሁኔታ ትሄዱና ልምምድ ታደርጉትና ለመመለስ በጣም ይከብዳችኋል። ስለዚህ በሶስተኛ ደረጃ ሁልጊዜ ምልክት መኖር አለበት። ስለዚህ ነው የአዳምን ያመጣሁላችሁ። የአዳም እንግዲህ መጀመሪያ ላይ እግዚአብሔር ገና ኦሪት ዘፍጥረት ላይ ያመጣው ነው። ከዛ በኋላ ወደ ታች ስትሄዱ ደግሞ ኖህን ታገኙታላችሁ። ኖህ ከአዳም በኋላ ከእግዚአብሔር ጋር ኃይለኛ የሆነ communication የነበረው ሰው ነው። እንግዲህ ብዙዎቻችሁ ታሪኩን ታውቁታላችሁ ብዬ አስባለሁ። ኃጢአተኛ በበዛበት ጊዜ ኖህ ብቻ የእግዚአብሔር ጻድቅ ነበረ ይላል። ለምን? ከእግዚአብሔር ጋር communication ስለነበረው። ከእግዚአብሔር ጋር communication ስለነበረው። ስለዚህ ያ ሁሉ ሕዝብ ሲጠፋ ኖህና ቤተሰቦቹና ከእሱ ጋር የነበሩት እንስሳቶች ብቻ ናቸው የተረፉት። ሌሎቹ ጠፉ። ከምን የተነሳ ነው የጠፉት ያላችሁ እንደሆነ ከእግዚአብሔር ጋር communication ስላልነበራቸው። ስለዚህ communication ወሳኝ ነው። ምልክት ወሳኝ ነው። እግዚአብሔር ሲናገር መስማት ያስፈልጋል። ምክንያቱም ኖህ okay ዓለምን ምድርን ላጠፋት ነው በውሃ፣ ስለዚህ አንተ መርከብ ስራ ሲለው ኖህ ሰማ ሰማ። ከዛ በኋላ የሰማውን ተግባራዊ ያደረገ። ስለዚህ ዳነ፣ እሱም ዳነ፣ ቤተሰቦቹም ዳኑ። ስለዚህ መስማት፣ communication፣ ምልክት ወሳኝ ነው ለክርስቲያን። እግዚአብሔር individually ነው የሚያናግረው። ቅድም ያልኳችሁ ከአዳም ጋር ሲያወራ individually ነው ያወራው። ከኖህ ጋር ሲናገር individually ነው ያወራው። ከዛ እዚሁ ላይ እንግዲህ ሶስተኛው ዘሌዋውያን ላይ ስትሄዱ፣ ኦሪት ዘሌዋውያን ላይ ስትሄዱ Moses ን ታገኙታላችሁ። ሙሴን ስታገኙት ሙሴ ከእግዚአብሔር ጋር communication የነበረው ሰው ነው። ጌታ ሆይ፣ ይህ ህዝብ እኮ በጣም አስቸገረኝ። እሺ የሚቀጥለው ምን ላድርግ? ህዝብህን እንዴት ነው ማወጣው? ከእግዚአብሔር ጋር communication ነበር፣ ንግግር ነበረው፣ ንግግር ነበረው። ስለዚህ ይሄ ማለት ምን ማለት ነው? እንግዲህ በኦሪት ዘፍጥረት ጊዜ፣ በ Old Testament ጊዜ፣ sorry፣ በ Old Testament ጊዜ፣ በብሉይ ኪዳን ጊዜ እግዚአብሔር ከሰዎች ጋር communicate ያደርግ ነበር። ስለዚህ communication ኑ የተጀመረው ከዛ ጊዜ ጀምሮ ነው ልላችሁ ነው። ከዛ በኋላ ወደ አዲሱ ኪዳን ደግሞ ስንመጣ፣ ወደ አዲስ ኪዳን ስንመጣ ደግሞ ኢየሱስ ክርስቶስ፣ የመጀመሪያው ምሳሌያችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ሁልጊዜ ማንኛውንም ነገር ሲያደርግ ምንድን ነው የሚለው? ከአባቴ የሰማሁትን፣ አባቴ ያለውን፣ አብ ያለውን እያለ ነው የሚመጣው። ለምን? ከአብ ጋር communication አለው። ስለዚህ እሱ ያስተማረን ምን ማለት ነው? እኔ ልክ ከአባቴ ጋር communication እንዳለኝ፣ ግንኙነት እንዳለኝ ሁሉ እናንተም ከኔ ጋር communication አድርጉ። ምክንያቱም ተዋረድ አለው። አይደለም እንዴ? አሁን ኢትዮጵያ ውስጥ ለምሳሌ ስራ አስኪያጅ አለ፣ አይደለም እንዴ? ላይ ከዛ ምክትል ስራ አስኪያጅ፣ ከዛ በኋላ ምናምን እያለ ወደ ታች እስከ ታች ድረስ ተዋረድ አለ፣ የስልጣን ተዋረድ አለ። አሁንም ኢየሱስ ክርስቶስ ሊነግረን የፈለገው ነገር ይሄ ነው። እኔ ከአባቴ ጋር ነው የተቀበልኩት። ከዛ በኋላ ኢየሱስ ክርስቶስ ያን ተቀበለና ከዛ በኋላ እኔ ብሄድ ይሻላችኋል አለና መንፈስ ቅዱስን እልክላችኋለሁ አለ። ከዛ ለመንፈስ ቅዱስ እንድንታዘዝ ደግሞ ኢየሱስ ክርስቶስ ለመንፈሱ አሳልፎ ሰጠን። አያችሁ፣ ከአብ ተቀበለ፣ ከአብ ተቀበለ ኢየሱስ ከአባቱ ተቀበለ። ከዛ በኋላ ማንን ሰጠን? መንፈስ ቅዱስን ሰጠን። ስለዚህ እኛ ደግሞ ለመንፈስ ምን መሆን አለብን? ለመንፈስ መታዘዝ አለብን። Communication ኣችን እንደዚህ ነው የሚሄደው ማለት ነው። ስለዚህ ይሄንን ማድረግ ስንችል ነው የአዲስ ክርስቲያን መቀጠል የሚችለው። ስለዚህ አዲስ ኪዳን ላይ እንግዲህ የመጀመሪያው ምሳሌ ያልኳችሁ በአዲስ ኪዳን ላይ ኢየሱስ ክርስቶስ ነው የመጀመሪያው ምሳሌ። የመጀመሪያው ምሳሌ ኢየሱስ ክርስቶስ ነው።
ወደ ሁለተኛው ደግሞ ስንሄድ ኢየሱስ ክርስቶስ የ spiritual ምንድን ነው መንፈሳዊ የሆነ ወይ ደግሞ ይሄ divine power የነበረውና ሰው የነበረ mix የሆነ personality ነበረው በምድር ላይ ያለ ማለት ነው። አይደለም እንዴ? ሙሉ ሰው ሙሉ አምላክ ሆኖ ነው የመጣው። ከዛ ከሱ ቀጥሎ ደግሞ በጣም powerful የነበረው ሰው ጳውሎስ ነበር። አይደለም እንዴ? ጳውሎስ እንግዲህ ታሪኩን ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። እና ለዚህ ነው ማንበብ የሚያስፈልገን። ወደ ደማስቆ ሲሄድ ክርስቲያኖችን የሚያሳድድ የነበረ ነው እና ቀናተኛ ነበር። ለእግዚአብሔር በጣም ይቀና ነበር። ግን ቅናቱ ግን በመንፈስ አልነበረም። እሱም ራሱ ነው የተናገረው። ምክንያቱም ሌሎቹ ይቀናሉ አለ፣ ግን የሚቀኑት ግን በእውቀት አልነበረም አለ። ብዙ ሰው ስለ እግዚአብሔር ሲናገር ዛሬ አንድ ሰው ስታናግሩት ስለሚያምነው አምላክ በጣም በጣም በቃ እንትን ሆኖ ሲናገር፣ በጣም hot ሆኖ ሲናደድ ትሰማላችሁ። ግን በእውቀት ነው ስትሉ እውቀት የለውም። ንገረን ስትሉ ቃሉን አያውቀውም አብዛኛው ሰው። ይሄ ነው የሚሆነው። ስለዚህ ነው ጳውሎስ ኢየሱስ ክርስቶስ ይሄ በነገስታትና በልዑላን መካከል የኔን ቃል ሊናገር የመረጥኩት ነው ብሎ እግዚአብሔር እዛ ላይ ሲመርጠው እናያለን። ከዛ እሱ ምን አለ? እሱ ሲያስተምር ታዲያ በምድር ላይ ምንድን ነው ያደረገው? ጳውሎስ ሲያስተምር ምን አለ? እኔ ኢየሱስ ክርስቶስን እንደመሰልኩ እናንተም እኔን ምሰሉ አለ። ምን ማለት ነው? ልክ እንግዲህ ይኸውላችሁ ምን እንዴት sequence እየያዘ እንደሚሄድ ማለት ነው። ስለዚህ ሰዎች የራሳቸውን experience ይናገራሉ በራሳቸው መንገድ ማለት ነው፣ እንዴት communicate እያደረጉ እንደሆነ። ስለዚህ አሁን ቅድም እንዳልኳችሁ አብ ለአዳም ተናገረ፣ አዳም ምናምን እንደዚህ እንደዚህ እያለ፣ ከዛ በኋላ መጨረሻ ላይ ኢየሱስ ክርስቶስ ደግሞ ከሰማይ ሰማያት ወጣ። ከዛ አብ ነው የላከኝ አለ። ከዛ በኋላ ደግሞ እሱ መንፈስ ቅዱስን ሰጠን። ከዛ በኋላ በመንፈስ ቅዱስ ደግሞ ጳውሎስ ክርስቶስን አላየውም፣ በመንፈስ ቅዱስ የእግዚአብሔርን ስራ መስራት ጀመረ ማለት። ስለዚህ ጳውሎስ ሲያስተምረን ደግሞ እኔ እሱን እንደመሰልኩ እናንተም እኔን ምሰሉ አለ። ስለዚህ እሱ ደግሞ የእሱን experience pour አደረገልን ማለት ነው። ሁለተኛ ሰው ጳውሎስን ከተናገርኩ በኋላ በአዲስ ኪዳን በሶስተኛው ደረጃ ደግሞ ጴጥሮስ ማየት እንችላለን። እንግዲህ ፒተር ወይ ደግሞ ፒተር ወይም ጴጥሮስ ኢየሱስ ክርስቶስ አንዱ ደቀ መዛሙርት ነበር። ከደቀ መዛሙርቶቹ አንዱ ነበረ እና በጣም ከእግዚአብሔር ጋር ማለት ከኢየሱስ ክርስቶስ ጋር ብዙ አይነት ነገር ያሳለፈ ሰው ነው ጴጥሮስ። እንግዲህ የመጀመሪያው ነገር ብዙዎቻችን የምናውቀው ሶስት ጊዜ ኢየሱስን የካደ ሰው ነው። በኋላ አልቅሶ ተመልሶ እንደገና የገባ ሰው ነው። ውሃ ላይ እንደገና እኔስ መሄድ አልችልም ወይ ብሎ እንደገና በውሃ ልክ ክርስቶስ በውሃ ላይ ሲሄድ ሲራመድ ሲያየው ልራመድ ያለ ሰው ነው። አይደለም እንዴ? ስለዚህ እነዚህ ሁለተኛ ሰዎች ስታዩ ከክርስቶስ ጋር የነበረውን communication አንዳንዴ fail ሲያደርግበት በንስሐ ሲመለስ፣ fail ሲያደርግ ሲመለስ እናየዋለን ማለት ነው። ይሄ ማለት ምን ማለት ነው? Communication ኣችን አንዳንድ ጊዜ እንትን ሊሆን ይችላል፣ smooth ላይሆን ይችላል። ግን ሁልጊዜ ግን give up ማድረግ እንደሌለብን ያሳያል ማለት ነው። በሶስተኛ ደረጃ ላይ በአዲስ ኪዳን የምነግራችሁ ሰው ዮሐንስ ነው። ዮሐንስ ማለት ከኢየሱስ ክርስቶስ ጋር በጣም close የሆነ እና የዮሐንስ መጽሐፍ ተብሎ የተጻፈው ወንጌል ላይ ኢየሱስ ክርስቶስን በጣም በትክክል ያስቀመጠው አንዱ ደቀ መዛሙርት ነው እና በጣም close ነበር ከክርስቶስም ጋር፣ በጣም ይወደውም ነበር ይላል። እና መጨረሻ ላይ ራሱ እስኪ ወደ ጌታ ሲሄድ ክርስቶስ እስከ መጨረሻው ድረስ ከእሱ ጋር የነበረ ሰው ነው። እና even መቃብሩ ላይ መጥቶ እንትን በጣም ትልቅ communication ኖሮት እስከ መጨረሻው ድረስ የነበረ ሰው ነው ማለት ነው። እና ምን ልላችሁ ፈልጌ ነው፣ እነዚህ ሶስት ሰዎች ለምንድን ነው የጠቀስኩበት reason ኑ ያልኳችሁ እንደሆነ communication ከሚለው ጋር ነው። እንግዲህ point ኤ ቅድም ያልኩት ምንድን ነው፣ አዲስ ክርስቲያን ሁልጊዜ ከእግዚአብሔር ጋር communication ሊኖረው ይገባል። ጸልዮ ዝም ብሎ መሄድ የለበትም። ምልክት መኖር አለበት፣ መቀበል አለበት። ስለዚህ ይሄ ምልክት ዝም ብዬ ከኪሴ አውጥቼ አይደለም የምነግራችሁ። ሶስት ሰዎችን አወጣሁላችሁ ከብሉይ ኪዳን፣ ከአዲስ ኪዳን ደግሞ ሶስት ሰዎች ነገርኳችሁ። የእነዚህን ታሪክ እንግዲህ ለዚህ ነው መጽሐፍ ቅዱስ ማንበብ የሚያስፈልገን። መጽሐፍ ቅዱስ ስናነብ እያንዳንዱን ታሪክ እናውቀዋለን። እኔ ግን highlight ላደርግላችሁ ነው። ምክንያቱም ለአዲስ ክርስቲያን እያንዳንዱ መጽሐፍ ላያውቀው ስለሚችል አሁን 66 መጽሐፍ አውጥቼ ይሄ ያ ነው ይሄ ነው ምናምን ብለው በጣም ከባድ ነው የሚሆንበት። ግን ዝም ብዬ highlight ለማድረግ ግን ሰዎች okay ጳውሎስ ማለት ማን ነው? እስቲ ቆይ ጳውሎስ ምኑ ጋር ነው የማገኘው? ጴጥሮስስ ማለት ማን ነው? ዮሐንስስ ማለት ማን ነው? የሚለውን ነገር እንዲጭርባቸውና ራሳቸው ፈልገው እንዲደርሱበት ነው። ምክንያቱም የክርስትና ሕይወት ፈልጎ ማግኘት ነው። ምክንያቱም መጽሐፍ ቅዱስ ሲናገር ምንድን ነው? እሹም ታገኛላችሁ፣ አንኳኩም ይከፈትላችኋል ነው የሚለው። ያ ማለት ምን ማለት ነው? ሁልጊዜ የመፈለግ ህይወት ነው። ስንፈልግ ነው እግዚአብሔር የሚሰጠን። ካልፈለግን ምንም እንትን፣ ምክንያቱም will ተሰጥቶናል። በፍላጎታችን ነው እግዚአብሔር ጠምዝዞ አይሰራም። እንደ ሌላው አምላክ ማለት ነው። እንደ ሌላው አምላክ ነን ብለው እንደሚያስቡት ሌሎቹ በኃይል አይደለም የሚሰራው፣ በቃ በፍላጎት ነው። ስለዚህ ይሄንን ደግሞ will እኛ communicate ስላደረግን አድርገን ነው መቀጠል ያለብን። ስለዚህ የክርስትና ህይወት ሰው ወደ ጌታ ከመጣ በኋላ ከጌታ ጋር ምልክት ማግኘት አለበት። ምልክት መኖር አለበት። እንግዲህ ስለነዚህ ስለ ስድስት ሰዎች ነገርኳችሁ፣ ከመጽሐፍ ቅዱስ ላይ ነው አሁን ቅድም የተናገርኩት። አሁን ደግሞ ወደ ራሴ experience ልምጣላችሁ። ወደ ራሴ experience ስመጣ የመጀመሪያውን ነገር ነገርኳችሁ። የመጀመሪያው ጌታን ተቀብዬ በመጣበት እንደተቀበልኩኝ ሌሊት ሙሉ ወደ 2-3 ሳምንት እንዲህ አይነት ህልም አይ ነበረ። በኋላ ግን በቃ እንደማልመለስ፣ እንዳልተያዝኩኝ፣ በቃ አንድ ጊዜ እንዳመለጥኩ ገባኝ። ከዛ በኋላ ግን communicate ማድረግ ጀመርኩኝ። ስለዚህ እያንዳንዱ ነገሬ communication ነበር እና በጣም የሚያስደንቅ የሚያስገርሙ ህልሞችን አያለው። እነዛ ህልም ብቻ አይደለም የማየው። የሚገርማችሁ ነገር በህልም አያለው፣ እንደገና በ practical ህይወት የማየዋለሁ። በህልም ማየውን በ practical ህይወት ያየዋለሁ። እና ብዙ ብዙ በጣም ብዙ የሆኑ እንትኖች ምልክቶችን ልነግራችሁ እችላለሁ። እነዛ ምልክቶች እስከ ዛሬ ድረስ ጠቅመውኛልና ማንኛውም ነገር ሲኖረኝ፣ ማንኛውም አይነት challenge ሲኖረኝ ጾማለሁ፣ ጸልያለሁ። ከዛ በኋላ እግዚአብሔር ምልክት ይሰጠኛል፣ መንገድ ይሰጠኛል። እንደዚህ ነው የተጓዝኩት። ከዚህ በፊትም ተናግሬያለሁ። ከአሜሪካ ወደ ካናዳ ስመጣ እንኳን በቃ የተቀበልኩት በህልም የተቀበልኩትን ከዛ በኋላ በህልም ያየሁትን ነው ተቀብዬ ዝም ብዬ በዳበሳ የመጣሁት። ይህን ያህል confidence እንዲኖራችሁ ያደርጋል። የሚገርማችሁ ነገር እውነትም እግዚአብሔር በሱ ላይ መመካት ስትጀምሩ እግዚአብሔር ደግሞ ክንዱን ያሳያችኋል። ክንዱን ያሳያችኋል። ይሄንን በጣም ስላየሁት እና በጣም interesting ነው። ምክንያቱም በህይወት ዘመናችሁ በጣም የምትደሰቱበትና ለምን ሌላው ሌላው ነገር ብዙ ነገር ሞክራችሁ፣ ይሄኛው ግን በቃ divine power ወደ እናንተ መጣ ማለት፣ ይሄ መንፈሳዊ ኃይል እናንተ ጋር መጣ ማለት እንዴት ደስ እንደሚል ልነግራችሁ አልችልም። እንግዲህ ይሄ ገና ሰው ክርስቲያን እንደሆነ ገና በ baby ደረጃ የሚሰጥ ኃይል ነው ይሄ ምልክት ምላችሁ። በኋላ ላይ እየቆያችሁ ስትመጡ ደግሞ ወደሚቀጥለው እንትን ላይ ስመጣ ደግሞ more power እየተጨመረላችሁ ይመጣል። ምክንያቱም more ስትፈልጉ more ይሰጣችኋል። በቃ እንደዚህ ነው የሚለው የእግዚአብሔር ቃል። ምክንያቱም ትንሽ ላለው ያለው ይወሰድበታል ነው፣ ብዙ ላለው ይጨመርለታል ነው የሚለው። ስለዚህ more ስንፈልግ more ሲሰጠን፣ more ስንፈልግ more ይጨመርልናል ማለት ነው። ስለዚህ በጣም ብዙ ምልክቶች አይቻለሁ communication እያደረግኩ ማለት ነው። ስለዚህ ገና በአዲስነታችሁ እግዚአብሔር ሊያለማምዳችሁ ስለሚፈልግ፣ የእሱን ነገር ማሳየት ስለሚያስፈልግ፣ ልክ ሙሴን በቁጥቋጦ ላይ እሳት እንትን አድርጎ እንደጠራው በእኛም ህይወት ላይ ዛሬ ባለንበት ህይወት ላይ የትኛውም አይነት ህይወት ይኑረን ባለንበት ህይወት ላይ ልክ ስንተኛ ጌታን ከተቀበልን ካመንን በኋላ እንዳልኳችሁ የእግዚአብሔርን ቃል ማንበብ ከጀመርን በኋላ መጾም መጸለይ ከጀመርን በኋላ እግዚአብሔር መናገር ከኛ ጋር communication ይጀምራል። Communication ይጀምራል። ለአዲስ ክርስቲያኖች ነው እያወራሁ ያለሁት። Communication ይጀምራል። እንግዲህ ይሄ እኔ በራሴ experience ነው እየነገርኳችሁ ያለሁት እንጂ እግዚአብሔር በራሱ የራሱ መንገድ አለው፣ የራሱ ፎርሙላ አለው ሰዎች የሚያገኝበት ማለት ነው። ስለዚህ ይሄ ከግምት ውስጥ እያስገባን ግን በዚህ በኩል አዲስ ክርስቲያኖች ይህንን ቢያደርጉ more ከእግዚአብሔር ጋር intimacy ይኖራቸዋል። ስለዚህ communication ሲኖረን ብዙ ጊዜ ቶሎ ለመጸለይ አዲስ ነገር ለማግኘት እንፈልጋለን። ስለዚህ እኔ አሜሪካ በነበርኩበት ጊዜ ራሴ experience ላይ እንደውም ለሰዎች ሁሉ ንገሩኝ፣ በዚህ area ላይ እግዚአብሔር ምን እንደሚል ትፈልጋለህ፣ ልትሰማ ትፈልጋለህ እላለሁ።
እና አንዳንዶቹ ያው አያምኑኝም እና ግን ነግራቸዋለሁ። ለሚያምኑኝ ግን ነግራቸዋለሁ። ደግሞ ይናገረኛል። የሚገርማችሁ ነገር ዛሬ ባይናገረኝ የሚቀጥለው ቀን 3 ቀን፣ 4 ቀን፣ 5 ቀን፣ 6 ቀን እንደዚህ እያደረጋችሁ ካረጋችሁት እግዚአብሔር የሁላችንም አባት ነው። ምንም የእንጀራ ልጅ የሚባል ነገር የለውም። እግዚአብሔር ሁላችንም እኩል ልጆቹ ነን። ትልቁ ነገር እኛ ለእሱ መታዘዝ ይጠበቅብናል። ስለዚህ ይሄ communication በሶስተኛ ደረጃ ከአምላክ ጋር የሚኖረው communication በጣም ወሳኝ ነው። ስለዚህ ምልክት ማግኘት አለብን፣ መቀበል አለብን። ለሌሎች የምናገኛቸው አንተ ኢየሱስ ክርስቶስን ካገኘው በኋላ እኮ ከዚህ በፊት ተለማምጄው ማላውቀው ሰምቼው ማላውቀው ነገር በሕይወቴ እየሆነ ነው። Wow wow! ብዙ ምልክቶችን መናገር ትችላላችሁ። ብዙ ምልክቶች። ይሄ communication ስታደርጉ ነው እና practical ህይወትም ላይ እያያችሁት ነው ይሄን የምትናገሩት ማለት ነው። ስለዚህ አንድ experience ተናግሬ እዚህ ላይ አቆማለሁ ማለት ነው። እንግዲህ እኔ አሜሪካ ውስጥ ነው ብያችኋለሁ ጌታን የተቀበልኩትና ምንም ነገር አልነበረኝም። ምንም አልነበረኝም ያልኳችሁ ምንድን ነው? የመኖሪያ ፍቃድ የለኝም፣ ቤት የለኝም፣ ትዳር የለኝም። በቃ በቃ ባዶ ነበርኩ። እና በጣም የሚገርማችሁ ነገር ብዙ ጊዜ ያው በህልሜ ነው ማንኛውም ነገር የምቀበለው ብያችኋለሁ። እና ጠየቅኩ፣ ጌታ ሆይ እስከ መቼ ድረስ ነው እንዲህ አይነት ኑሮ የምኖረው? እና ወይ አሜሪካ አልኖርኩኝ ወይ ከቤተሰቦች ጋር ወደ ካናዳ አልሄድኩኝ፣ እንዴት ነው ማደርገው ብዬ እግዚአብሔርን መጠየቅ ጀመርኩ። በጾም በጸሎት ማለት ነው። በጣም የሚገርማችሁ ልክ በህልም ነው እያንዳንዱን ነገር የሚነግረኝ። ከዛ ያ የማየውን ነገር ግን እጽፈዋለሁ፣ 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 እጽፈዋለሁ። ጊዜው ሲደርስ ሁሉ ነገር በትክክለኛው ጊዜ ይደርሳል ሆነ ማለት ነው። ስለዚህ ይሄ የምነግራችሁ ያለሁት ምንድን ነው እንግዲህ ከነበረኝ communication ነው። እና በጣም ብዙ ግንኙነት ከእግዚአብሔር ጋር ሲኖረን እግዚአብሔር ብዙ ምልክቶችን ይሰጠናል። በሰዎች ሊናገረን ይችላል። አጠገባችን ባለን ሰዎች፣ አብረን ከምንሰራቸው ሰዎች ጋር ሊሆን ይችላል። አብረን ከምንኖራቸው ሰው ጋር ሊሆን ይችላል። ስለዚህ በየትኛውም መንገድ እግዚአብሔር ይናገራል። ትልቁ ነገር ግን ከኛ ጋር እኛ ከእሱ ጋር ያለን communication absolute ነው። አንድ ሰው የሆነ ነገር መጥቶ ቢነግራችሁ እውነት እግዚአብሔር አንተ ነው ወይ ያልከው ወይንስ ሰውየው ከራሱ አእምሮ ነው የነገረኝ ብላችሁ ያ ከእግዚአብሔር ጋር ያላችሁ communication ካለ ትክክለኛውን message ታሰሙታላችሁ ማለት ነው። ስለዚህ እንግዲህ በዚህ ዙሪያ እኔ ወደፊት እንግዲህ የምስክርነት እንትን አዘጋጃለሁ ብያለሁ። አንድ መጽሐፍ ነገር ወይ ደግሞ የተለያዩ ፕሮግራሞችን በዚህ ዙሪያ አዘጋጃለሁ ብያለሁ። እንግዲህ ዛሬ እንዳላሰለቻችሁ እዚህ ላይ አበቃለሁ። እንግዲህ point ኡ አዲስ ክርስቲያን ከእግዚአብሔር ጋር ምልክት መቀበል አለበት። Communication መቀበል፣ መስማት አለበት። እግዚአብሔር እንዲህ አለኝ እንዲህ አለ ብሎ መናገር መቻል አለበት። ይሄን ደግሞ ከልምምድ ነው የሚያገኘው እያልኩ ነው። ስለዚህ ይሄንን ይመስላል ማለት ነው። እንግዲህ ኢየሱስ ክርስቶስ ይባርካችሁ ስላዳመጣችሁኝ። እንግዲህ ለዚህ ፕሮግራም አዲስ የሆናችሁ በተቻላችሁ መጠን ይህንን ቻናል ለሌሎች ሰዎች አስተላልፉ። ትልቁ ነገር ወንጌል እንዲስፋፋ ነው ዓላማው። ሌላ የተለየ ሌላ ምንም ዓላማ የለውም። እና እንግዲህ በተቻላችሁ መጠን ይህንን ቻናል ለሌሎች ብታስተላልፉ ወንጌልን አስተላለፋችሁ ማለት ነው። እንግዲህ message ይህንን ይመስላል። ስላዳመጣችሁኝ አመሰግናለሁ። ኢየሱስ ክርስቶስ ይባርካችሁ። በምንሄድበት በምታደርጉት ነገር ሁሉ፣ በምናደርገው ነገር ሁሉ የኢየሱስ ክርስቶስ መንፈስ ቃል ከኛ ጋር ይሁን። በሚቀጥለው ፕሮግራም እስከምንገናኝ ድረስ ጌትሽ አዲሱ ነኝ። ተባረኩልኝ። መልካም ጊዜ ይሁንላችሁ።